በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ታሰብ በቅዱሱ በዮሐንስ መጥምቅ ነው። ዕለቱን እንኳን የምንጠራው ቅዱስ ዮሐንስ ብለን ነው። ብዙ ጊዜ ተነጋግረናል። ዕለታቱ፣ ወራቱ፣ ዓመታቱ በቅዱሳን የታሰቡ ናቸው እና የእግዚአብሔር ቃል የቅዱሳን መታሰቢያ ለበረከት ነው ይለናል። እና የመጀመሪያው ዓመት ቀን ሲታሰብ በቅዱሱ በዮሐንስ መጥምቅ ነው። ዕለቱን እንኳን የምንጠራው ቅዱስ ዮሐንስ ብለን ነው። ስለ ቅዱስ ዮሐንስ ብዙ ጊዜ ተነጋግረናል። ስለ ቅዱስ ራጉኤልም በሀገራችን ብዙ ጊዜ ይነገራል። ስለ ሌሎችም ይነገራል። በቅዱስ ዮሐንስ ዕለት ግን እንዲታሰብ በቤተ ክርስቲያናችን ስርዓት ተደንግጓል። ያ ቅዱስ ብዙ ጊዜ ግን በቅዱስ ዮሐንስ ዕለት አይታሰብም። እሱን ማሰባችን ደግሞ ለበረከት ብቻ ሳይሆን ለኛ የሕይወት ጉዞም ጠቃሚ በመሆኑ ዛሬ እሱን እናስባለን። እስኪ እንዲያው ለማስታወስ ያህል ይህ ሰው ከአብርሃም ይልቅ በጣም የተፈተነ ሰው ነው እና ልጁን እስኪሰዋ ነበር የተፈተነው። ፈተናውን አለፈ። ሌሎችም ቅዱሳን ሁሉ ተፈትነው ነበር። ይህ ዛሬ የምናስበው ሰው ግን በጣም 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 በትዕግስቱ የታወቀ፣ በዚህ ዓለም የእግዚአብሔር ልጆች ትዕግስትን እንዲከታተሉ ምሳሌ የሆነ የሚጠቀስ በየቦታው ታላቅ የእግዚአብሔር ሰውና ጻድቅ ነው። ያ ማን ነው? ኢዮብ። ዛሬ ኢዮብን የምናስብበት ዕለት ነው። ዛሬ ለሕይወታችን በጣም ስለሚጠቅመን እግዚአብሔር አዲስ ዓመትን ስለሰጠን ከማመስገን ጋር ስለ ኢዮብ ታሪክ ትንሽ አውስተን ከመጽሐፍ ቅዱስ ከዚያ ከኢዮብ ሕይወት መማር የሚገባንን በዚህ በአዲሱ ዓመት መሆን የሚገባውን መልእክት ይሰጠናል የእግዚአብሔር ቃል። አሁን ወደ ምንባቡ እንሄዳለን። መጽሐፈ ኢዮብ ምዕራፍ 1 ከቁጥር 1 ጀምሮ አነበዋለሁ። ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበረ። ሰባትም ወንዶች ሶስትም ሴቶች ልጆች ተወልደውለት ነበር። ሀብቱም 7,000 በጎች፣ 3,000ም ግመሎች፣ 500ም ጥማድ በሬ፣ 500ም እንስት አህዮች ነበረ። እጅግ ብዙም አገልጋዮች ነበሩት። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበረ። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ዛሬ ኢትዮጵያውያን እንደሚያደርጉት ማለት ነው። ዛሬ ኢትዮጵያውያንን በዓይነ ሕሊና ስንመለከት አንዱ አንዱን በመጠየቅ አንዱ ግብዣ አዘጋጅቶ ብቻ መተው ይሻላል። ደግሞ በጣም እንትን እንዳይላ ሆድ እንዳይበሳችሁ እና ኢዮባዊ ባህል ነው ማለት ነው። ኢዮባዊ ስርዓት ነው። መጽሐፍ ቅዱሳዊ ነው። እንዲሁ ዝም ብሎ የተገኘ አይደለም። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ሶስቱ እህቶቻቸውም ከእነርሱ ጋር ይበሉና ይጠጡ ዘንድ እነርሱ ልከው ይጠሯቸው ነበር። የግብዣውም ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መስዋዕት አቀረበ። እንዲሁ ኢዮብ ሁልጊዜ ያደርግ ነበር ያን መስዋዕት። ምክንያቱም እንደምታውቁት ቤተሰብ ተሰባስቦ በአንድ ላይ ሲበላ ሲጠጣ አብዛኛውን ጊዜ ሰዎች በመሆናችን ሐሜት ሰርጎ ይገባል። መሰባሰቡ ጥሩ ሳለ፣ የፍቅር ግብዣን መገባበዙ ጥሩ ሳለ፣ ሳይታሰብ አንዷ በኑሮዋ የገጠማትን ያም ባለበት አካባቢ የሚገጥመውን ብዙ ጊዜ ወደ ስጋችን ስለምናደላ ሰውን መቦጨቅ ይኖራል፣ ሰውን ማማት ይኖራል። ሌላም ሌላም በግብዣ ሲበላ ሲጠጣ ስካርም ይኖራል። እና በአጠቃላይ ልጆቼ መሰባሰባቸው ጥሩ ነው። በግብዣ በፍቅር ማዕድ አብረው መገኘታቸው ጥሩ ነው። ግን በዚህ መካከል እግዚአብሔርን ምናልባት በድለው ሊሆን ስለሚችል እግዚአብሔርን ይቅርታ መጠየቅ አለብኝ በማለት ከግብዣው በኋላ መስዋዕት ወደ እግዚአብሔር ያቀርብ ነበር ለይቅርታ ይላል ኢዮብ። እስከዚህ ድረስ የታወቀ ጻድቅ ሰው ነበር ለማለት ነው። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። የአምላክ ልጆች በእግዚአብሔር ፊት የሚቆሙ ቁጥር ስፍር የሌላቸው የአምላክ ልጆች እነማን ናቸው? ምኖች ናቸው? ቅዱሳን መላእክት ናቸው። ቅዱሳን መላእክት በእግዚአብሔር ፊት የሚቆሙ ለመሆኑ በመጽሐፍ ቅዱስ ምን መረጃ አለን? የሉቃስ ወንጌል ምዕራፍ 1 እንውሰድ። ቅዱስ ገብርኤል ለካህኑ ዘካርያስ ራሱን ሲያስተዋውቅ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ተናግሯል።
በእግዚአብሔር ፊት የመቆም ጸጋ የተሰጣቸው ቅዱሳን መላእክት ናቸው። እና ከዕለታት አንድ ቀን ለክብሩ ለምስጋናው በእግዚአብሔር የክብር ዙፋን ዙሪያ ሰፈሩ ይላል። መላእክቱ በእግዚአብሔር ፊት ለመቆም መጡ ይላል። አጅሬም መጣ። ያ ማን ነው? ዓይኑን እኮ በጨው የታጠበ ኀፍረት የሌለው ፍጥረት ነው። እሱም ደግሞ እንደ መልካም ልጅ ቀረበ። እነዚያ ለምስጋና ነው የቀረቡ፣ እነዚያ ለእግዚአብሔር ክብር ነው የቀረቡ፣ እነዚያ ለፍቅር ነው የቀረቡ፣ እነዚያ ለሰላም ነው የቀረቡ፣ እነዚያ ለምህረት ነው የቀረቡ። ይህ ሰው ግን ቀርቦ የሚለውን እንሰማለን። ሰይጣንም ደግሞ በመካከላቸው መጣ። ተመልከቱ፣ እነሱ ለእግዚአብሔር ክብር በእግዚአብሔር የክብር ዙፋን ዙሪያ ሲቆሙ እሱም መጣና ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። አሁን እዚህ ላይ ተጠንቀቁ፣ እንጠንቀቅ። እግዚአብሔር ሰይጣንን ከወዴት እንደመጣ አጥቶት አይደለም፣ ሳያውቅ ቀርቶ አይደለም። በእኛ ቋንቋ ስለሚናገር እኛን በሚገባን በእኛ ቋንቋ ለመግለጽ ስለፈለገ ነው። እና ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኋት፣ ምድርን ሁሉ ዞርኋት፣ በእርሷም ተመላለስሁ ብሎ ለእግዚአብሔር መለሰ። ምድርን ሁሉ ዞርኋት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። ሰይጣን ግን ዓለምን ለመዞር ደቂቃ አትፈጅበትም። ለምን? በተፈጥሮው መጀመሪያ ከእግዚአብሔር የተሰጠው ኃይል አለ። ለአንድ መልአክ ለቅዱስ ገብርኤል፣ ለአንድ መልአክ ለቅዱስ ሚካኤል፣ ለአንድ መልአክ የተሰጠው ጸጋው ማለት ያ ኃይሉ ጉልበቱ ተፈጥሮ እንዳለ ነው። የተወሰደበት ክብሩ ነው። የተወሰደበት ጸጋው ነው። ያ ኃይሉ ግን እስከ ፍርድ ቀን እስከ ክርስቶስ ዳግም መምጣት ድረስ እንዳለ ነው። በተፈጥሮ በተሰጠው ኃይሉ ከራሱ አግኝቶት አይደለም። መጀመሪያ ሲፈጠር ከእግዚአብሔር ያገኘው ነው። ከእግዚአብሔር መጀመሪያ ያገኘውም መጀመሪያ መልአክ ስለነበረ ነው። መጀመሪያ እንደ ቅዱስ ሚካኤል ነበር ጥሩ ሆኖ ተባርኮ የተፈጠረው። እንደ ቅዱስ ገብርኤል ጥሩ ሆኖ ተባርኮ ተፈጠረ፣ ለእግዚአብሔር ክብር፣ ለምስጋና፣ ለመልካም ነገር። ራሱን ግን ክፉ አደረገ። በነጻነቱ ተጠቅሞ ራሱን ሰይጣን አደረገ። ራሱን ሰይጣን ሲያደርግና ክፉ ፍጥረት ሲያደርግ እግዚአብሔርን ለመሆን ሲፈልግ ጸጋው ይገፈፍበት፣ ከእግዚአብሔር ጋር የሚያገናኘው ክብር ይወሰድበት እንጂ ኃይሉ እንዳለ ነው። ስለዚህ በተሰጠው ኃይሉ አሁን በቀጥታ ሳይፈራ ተናገረ በእግዚአብሔር ፊት። ምን አለ? ዓለምን ሁሉ ዞርኋት አለ። ወንጌሉም ስለ ሰይጣን ይናገራል። የዓለም አምላክ ነው ይለዋል። የዓለም ገዥ ነው ይለዋል። በጣም ኃይል አለው ይላል። የዓለምን መሪዎች ሁሉ፣ የዓለምን አዋቂዎች ሁሉ፣ የዓለምን በራሳቸው የሚመኩና ከእግዚአብሔር የተለዩትን ሁሉ የመያዝ ኃይል አለው፣ አምልከውታል። የዓለም አምላክ የዓለም ገዥ ይለዋል። ለሚከተሉት ነው ታዲያ፣ ለክርስቲያኖች አይደለም። እስከዚህ ድረስ ኃይል አለው ማለት ነው። አዲስ ነገር አይሆንም በእነዚህ ላይ ለማለት ነው። ከወዴት መጣ ሲለው ሰይጣንም ምድርን ሁሉ ዞርኋት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በውኑ ባሪያዬን ኢዮብን ተመለከትከውን? ዓለምን ከዞርህ በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው እግዚአብሔር። ተመልከቱ፣ ሁልጊዜ እግዚአብሔር የሚኮራባቸው ሰዎችን ይፈልጋል። ሁልጊዜ እግዚአብሔር የሚመካባቸው ልጆችን ይፈልጋል። አንድ መልካም አባት በመልካም ልጆቹ ለመመካት እንደሚፈልግ ሁሉ እግዚአብሔር ደግሞ በመልካም ቅዱሳኑ በልጆቹ ሊመካ ይፈልጋል። ለዚህ ነው ልጆቹ ብዙ ጊዜ ለፈተና ተላልፈው የሚሰጡ። ፈተናውን እንደሚያሸንፉት እንደሚያኮሩት እግዚአብሔር ስለሚያውቅ አሳልፎ ዝም ብሎ ለሰይጣን ይሰጣቸዋል። እንደማይሸነፉ ያውቃላ። ሰይጣን ኢዮብን ለመክሰስ ነው የቀረበው። ግን እግዚአብሔር አስቀድሞ ኢዮብን አየኸው እንዴ ታዲያ አለው። ያውቃላ። ሰይጣን ኢዮብን ሊከስ እንደመጣ ያውቃል እግዚአብሔር። እንግዲያው እንደ ሚካኤል ምሕረት ሊለምን፣ እንደ ገብርኤል ለኛ ምሕረት ሊለምን አይደለም። ሰይጣን ሊከሰን ነው እኛን በእግዚአብሔር ፊት የሚቀርበው። እግዚአብሔር ግን አስቀድሞ ነገረው። ኢዮብን አየኸው እንዴ አለ። አዎ፣ እግዚአብሔር መሰከረለት። ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው ነው አለው። ሰይጣንም አይ ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርህለትምን? እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርህለትምን? የእጁን ሥራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል አለው ሰይጣን። ሁሉን ነገር ስላመቻቸህለት ያመሰግንሃል፣ ያደንቅሃል። ነገር ግን ያለውን ሁሉ ብትወስድበት ይሰድብሃል፣ በዚህ እኔ አምናለሁ አለ ሰይጣን። እግዚአብሔርም ሰይጣንን እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። በእርሱ ያለው ሁሉ በእጅህ ነው፣ ሀብቱን ማለቱ ነው። በእርሱ ላይ ግን እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። የወጣው ለምንድን ነው? ኢዮብን ለመፈተን። ወደ ኢዮብ ሄደ። ኢዮብ ጉድን አያውቅም። አሁን ኢዮብ ምስጋና ላይ ነው ያለ። ኢዮብ መልካም ሐሳብ ላይ ነው ያለ። ሰይጣን ግን ሊጫወትበት እየሄደ ነው። አንድ ቀንም እንዲህ ሆነ፣ የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። መልእክተኛም ወደ ኢዮብ መጥቶ በሬዎች እርሻ ያርሳሉ፣ ባጠገባቸው አህዮች ይሰማሩ ነበር። የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖችንም በሰይፍ ገደሉ። እኔም እነግር ዘንድ ብቻዬን አመለጥሁ አለ። አንድ ሰው ወደ ኢዮብ መጥቶ አያቸው፣ የሰይጣን ከእግዚአብሔር ተለይቶ እንደሄደ ኢዮብን ያለውን ሀብቱን ሁሉ ውሰድ፣ እሱን አትንካው፣ ብቻ በሕይወቱ አትግባ እንጂ ያለውን ሁሉ የፈለግከውን ብታደርግ ኢዮብ እኔን አይሰድብም፣ ኢዮብ ከእኔ አይለይም፣ ኢዮብ እኔን አያማርም ብሎ ኮርቶበት ነበር እግዚአብሔር። ሰይጣን ሄዶ ስራውን ጀምሯል። ስራውን ሲጀምር አሁን ሰይጣን ጦር መዞ ሰይፍ ስሎ አይደለም የሄደው። ሰይጣን የሳባ ሰዎችን የአረብ ሰዎችን ያዘጋጀ። ልክ ሳባ የምትባል አገር ነበረች ኢዮብ በነበረበት አካባቢ። እነሱን አነሳሳቸው። እነዚያ ሰዎች የእግዚአብሔር ሰዎች አልነበሩም። እነዚያ ሰዎች ጣዖትን ያመልኩ ነበረ። እነዚያ ሰዎች ለአጋንንት መሳሪያነት የተመቹ ነበሩ። በቀጥታ ሰይጣን ሄደና እነሱን ቀሰቀሰ። በኃይልና በትዕቢት ወደ ኢዮብ አካባቢ፣ ወደ ኢዮብ አዝመራ፣ ወደ ኢዮብ ሰፈር እንዲመጡ አደረገ። በሬዎች ተማረኩ፣ አህዮች ተማረኩ፣ ሀብቱ ተማረከ፣ ልጆቹ ተገደሉ። ይሄን ሰማ ኢዮብ። እርሱም ገና ሲናገር የመጀመሪያው መልእክተኛ ገና ሲናገር ሌላ ደግሞ መጥቶ ወዲያውኑ ገና ያኮ ንግግሩን ሳይጨርስ ሌላ ደግሞ መጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎችንም በላች፣ እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። አንድ ሰው መጥቶ ደግሞ የእግዚአብሔር እሳት ከሰማይ ወደቀ፣ ያ የምታውቀው በግ ሁሉ የለም አልቋል፣ ሀብት ሁሉ ተቃጥሏል፣ ልጆችም እረኞችም ተቃጠሉ አለው። ከሰማይ እሳት ወረደ ሲል አሁን ያን እሳት የጣለው እግዚአብሔር አይደለም፣ ተጠንቀቁ። ይሄ ሰው አሁን ከሰማይ እሳት ወረደ ሲል ምንጊዜም ከሰማይ አንድ እሳት ሲመጣ እግዚአብሔር ጣለው ተብሎ ነው የሚገመተው። ነገር ግን ሰይጣን እሳትን የመጣል ኃይል አለው። ሰይጣን እሳትን የመጣል ኃይል አለው። በሰማይ የምናያቸው በጣም የተራቀቁ ቦምቦች ሁሉ፣ ፍጥረታትን የሚያጠፉት ሁሉ እንደ አቅማችን በሀገራችንም አይተናል። ስንቶች እንስሶች ተቃጠሉ፣ ስንቶች ሰፈሮች ተቃጠሉ እርስ በርሳችን ስንባላ። ያን ታዲያ ያን ቦምብ ከሰማይ ወደ ምድር ይጥለው የነበረ እግዚአብሔር አይደለም፣ ሰውም አይደለም፣ ሰይጣን ነበረ። እና ሁልጊዜ ሰውን የሚጎዳ ነገር ከሰማይ ወደ ምድር ሲወድቅ የሰይጣን ነው። በተለይም በዚህ ምዕራፍ ውስጥ እንደምናየው ሰይጣን ነው በኢዮብ ላይ ፈተናውን አዘጋጅቶ የሄደው። ስለዚህ እሳት ከሰማይ እንዲወርድ አደረገ። ያ እሳት የኢዮብን በጎች በሙሉ በላ፣ እረኞችንም አቃጠለ። ሁለተኛ መከራ። ሶስተኛ መልእክት ደግሞ ወዲያውኑ ሊመጣ ነው። እርሱም ገና ሲናገር፣ ሁለተኛው ማለት ነው። እርሱም ገና ሲናገር ሌላ መጥቶ ከለዳውያን በሶስት ረድፍ ተከፍለው፣ ከለዳውያን በሶስት ረድፍ ተከፍለው፣ ከለዳውያን ማለት እነማን ናቸው? በትንሽ ቆይቶ ባቢሎናውያን ተብለዋል። ዛሬ ምንድነው የሚባሉ? ኢራቃውያን። ኢራቅ ተብላ የምትጠራው ሀገር ናት ከለዳ የምትባለውና ከለዳውያን በሶስት ረድፍ ተከፍለው በግመሎች ላይ አደጋ ጣሉ፣ ወሰዷቸውም፣ ብላቴኖችንም በሰይፍ ስለት ገደሉ። ሶስተኛ መከራ። እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። እርሱም ገና ሲናገር ሌላ ደግሞ አራተኛ መጣ። ገና ሲናገር አራተኛ መጥቶ ወንዶችና ሴቶች ልጆችህ በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። እነሆም አውሎ ነፋስ ከምድረ በዳ መጥቶ የቤቱን አራቱን ማዕዘን መታው፣ በብላቴኖችም ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። አሁን ያን አውሎ ነፋስ ያዘጋጀው ማን ነው? እግዚአብሔር አይደለም። ተጠንቅቁ። ያን አውሎ ነፋስ ያዘጋጀው ማን ነው? ሰይጣን። እስከዚህ ድረስ ኃይል አለው። ምድርን እንኳን የማንቀጥቀጥ ኃይል አለው። እሱ እንደ አንድ መልአክ ነው ተፈጥሮ ብያለሁኝ።
እና ሁልጊዜ እግዚአብሔር ልጆች ለመፈተን ኃይል አለው። እግዚአብሔር ደግሞ ሰይጣን በእግዚአብሔር ልጆች ላይ ምንም አውሎ ነፋስን ቢያዘጋጅ፣ ምንም መሬትን እንድትንቀጠቀጥ ቢያደርግ፣ ምንም ኃይለኛ እሳትን ቢያዘጋጅ፣ ምንም ኃይለኛ ፈተናን ቢያዘጋጅ፣ እግዚአብሔር ደግሞ ለልጆቹ ኃይለኛ ፈተናውን የሚያልፉበትን ኃይል ያዘጋጃል። እና አሁን ኃይለኛ አውሎ ነፋስ አስነስቶ ልጆቹ አለቁ፣ ቤታቸው ሁሉ ተገለባበጠ፣ እቃቸውም እንዳልነበረ ሆነ። አሁን ከዚህ በኋላ ኢዮብም ተነሳ። ኢዮብ ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ። ይህን ያህል የተደራረበ መከራ ሲደርስ፣ ሀብት ሲዘረፍ፣ ልጆች ሲጠፉ፣ ያለበት አካባቢ እንዳልነበረ ሲሆን፣ መከራ በመከራ ላይ፣ ስቃይ በስቃይ ላይ፣ ፈተና በፈተና ላይ ሲደራረብ ምን አይነት ጻድቅ ቢሆን ነው በግንባሩ ተደፍቶ አሁን ወደ እግዚአብሔር ሊጸልይ የተዘጋጀው? በግንባሩ ተደፋ ይላል። በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ። አሁን የሁሉ መከራ ከደረሰበት በኋላ በግንባሩ ተደፍቶ አንድ የሚያስደንቅ ቃል ተናገረ። በዓለም ያሉ ዛሬ የእግዚአብሔር ሰዎች ሊናገሩት የማይችሉት፣ እኛም ይሆናል ብለን ልንገምተው የማንችለውን አንድ ድንቅ የሆነ ቃል፣ የሰይጣንን ራስ የሚቀጠቅጥ አንድ ድንቅ ቃል ተናገረ። በግንባሩ ተደፍቶ ራቁቴን ከእናቴ ማህፀን ወጥቻለሁ። በግንባሩ ተደፍቶ እኮ ነው። ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ እግዚአብሔርም ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔርም ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። እግዚአብሔር ኮራበት፣ ሀብቱ ሲወሰድ አየ፣ ልጆቹ ተገደሉ፣ ይህ ነው የማይባል መከራ ደረሰበት። ኢዮብ ግን ራቁቴን ነው የተፈጠርኩ፣ ራቁቴን ከተፈጠርኩ በኋላ ነው ያገኘሁት፣ ያንም ያገኘሁት ከእግዚአብሔር ነው። ግመሉን ያገኘው ከእግዚአብሔር፣ በጎችን ያገኘው ከእግዚአብሔር፣ በሬዎችን ያገኘው ከእግዚአብሔር፣ ላሞችን ያገኘው ከእግዚአብሔር፣ ልጆችን ያገኘው ከእግዚአብሔር፣ ሚስቴን ያገኘው ከእግዚአብሔር፣ ሁሉን ነገር ያገኘው ከእግዚአብሔር። እግዚአብሔር ሰጠ፣ እግዚአብሔር ወሰደ። ታዲያ እኔ ምን ላድርግ? እግዚአብሔር የተባረከ ይሁን። አሳፈረው ሰይጣንን። እግዚአብሔር የተባረከ ይሁናል። በዚህም አልተወውም ሰይጣን። በጣም የሚያስደንቃችሁ ክፉ ፍጥረት ነው። እንደ ቀላል እያየነው ነው እንጂ ጠላታችን በጣም ክፉ ነው። እስካሁን ድረስ ኢዮብ እግዚአብሔርን እንዳመሰገነ ነው። እግዚአብሔርም እንደኮራ እንደተመካበት ነው። አሁንም በድጋሚ ሰይጣን ኢዮብን ይከስ ጀመር። ለምን? በፈተና ሁሉ እግዚአብሔርን አመስግኗላ ኢዮብ። አሁን ምን አለ? ምዕራፍ 2 ላይ ከዕለታት አንድ ቀን እንዲሆነ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። እነማን ናቸው? መላእክት። በድጋሚ ደግሞ በእግዚአብሔር ፊት ለመቆም፣ ለመስገድ፣ ለማመስገን፣ ምሕረትን ከእግዚአብሔር ወደ ሰው ልጆች ለመለመን፣ ለክብርና ለፍቅር ለሰላም ቀረቡ። አጅሬ ደግሞ ቀረብ አለ። ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። የመጣበት ጠፍቶት አይደለም፣ በሰውኛ ቋንቋ ለመናገር ነው። በፈጠረው በፍጥረቱ ቋንቋ ለመናገር ነው። እናስተውል። ሰይጣንም በምድር ላይ ዞርኋል፣ በእርሷም ተመላለስሁ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትኸውን? ባሪያዬን ኢዮብን ተመለከትኸውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም። በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቀስ እስካሁን ፍጹምነቱን ይዟል አለ እግዚአብሔር። እስካሁን አልሸሸም፣ እስካሁን አላፈገፈገም፣ እየተዋጋህ ነው። ኃይል አለው የሰጠሁት፣ አልሸሸም፣ እስካሁን ድረስ በተሰጠው ጸጋ ነው አለው እግዚአብሔር ለሰይጣን። ሰይጣንም መልሶ እግዚአብሔርን አይ ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በእውነት በፊትህ ይሰድብሃል አለው። አያችሁ የተረገመ ፍጥረት። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። ሀብቱን ሁሉ ብትወስድበት ሰውነቱ ደህና እስከሆነ ድረስ ሰርቼ አገኘዋለሁ ብሎ አንተን ባረከ፣ አንተን አመሰገነ። ነገር ግን በስጋው በጤንነቱ ብትገባበት፣ በአጥንቱ ብትገባበት ይሰድብሃል፣ እርግጠኛ ነኝ አለ። እኔ አልነካውም ወዳጄን፣ እኔ አልነካውም መመኪያዬን ኢዮብን፣ ይኸውልህ ሰጥቻለሁ፣ ሰጥቻለሁ እንደፈለግህ አድርግ አለው። አሳልፎ ሰጠው ማለት ነው። ግን ልጆችን ለፈተና አሳልፎ ሲሰጥ እናስተውል።
ትክክለኞች የእግዚአብሔር ልጆች ለፈተና ተላልፈው ሲሰጡ ፈተናውን ድል እንደሚያደርጉት እግዚአብሔር ስለሚያውቅ ነው። ሰይጣንም መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በእውነቱ በፊት ይሰድብሃል አለው። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። ሰይጣንም ከእግዚአብሔር ፊት ወጣ። ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ሰይጣን ከእግሩ ጫማ ጀምሮ እስከ ራሱ ድረስ እስከ አናቱ ድረስ በክፉ ቁስል መታው። ስጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ። ሚስቱም እስካሁን ፍጹምነትህን ይዘሃልን? እግዚአብሔርን ስደብና ሙት አለችው። መረራት መረራት፣ ሚስቱ አልቻለችም፣ ተሸነፈች፣ በፈተና ወደቀች። ስደበውና ሙት፣ ምን ልትሆን ነው ካሁን በኋላ? ሀብቶቻችን በሙሉ ተወሰዱ፣ ልጆቻችን ተገደሉ። ይህ ነው የማይባል መከራ በአጭር ጊዜ ውስጥ ተፈራረቀብን። አሁን ደግሞ ብሎ ብሎ በሰውነት ገባ። ስጋ ተላ፣ አጥንትህ ደቀቀ፣ ሰውነትህ በሰበሰ፣ የምትተኛበት ምንጣፍ እንኳን የለም፣ ትሉን የምታራግፍበት እጣት እንኳን የለህም። ካሁን በኋላ ምን ልትሆን ፈለግ? ስደበውና ሙት አለች። ማስታመሙ ችግራታ አስቸጋሪ ነገር ነው። ቀላል ይመስለናል። በተለይ በቁስል የተበላሹ ሰዎችን ማስታመም፣ ሽታው አትንኩኝ ሲል፣ አረ እንደዚህ ያደረከኝ ሲል፣ ሲያማርር ሲያለቅስ፣ አረ እንደው ፈተና ነው ባካችሁ። እንዳሁኑ ሽታውን የሚያጠፋ የሚያስታግስ ኬሚካል መድኃኒት ባልተፈጠረበት ወቅት፣ በዚያ ምንም ነገር ባልታወቀበት ወቅት፣ ደቡ ከሽታው የተነሳ በተሳቀቁበት ወቅት ይህች ሴት ተፈተነች፣ በጣም ተበሳጨች፣ ተናደደች። ስደበውና ሙት አለች። ኢዮብ ደግሞ አሁን አንድ ደስ የሚያሰኝ ነገር ተናገረ። አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበልን ክፉ ነገርንስ አንቀበልምን አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም። በዚህ ሁሉ ኢዮብ በከንፈሩ አልበደለም። እስከ መጨረሻው ድረስ መጽሐፉን በሙሉ ስናነበው ሌሎች ሶስት ጓደኞች ደግሞ መጥተው መጀመሪያ ማጽናናት ሞክረው ነበር። በኋላ ግን ልክ ከሚስቲቱ የባሰ አሰቃቂ ቃል ይናገሩት ነበር። እሷ እንኳን ስደበውና ሙት፣ ከዚህ በኋላ ምን ሊሆን ነው ነበር ያለችው። እነዚህ ሶስት ጓደኞቹ ግን ኢዮብ ጻድቅ ሰው ትመስለን ነበር። እግዚአብሔር ብዙ ግመሎችን ሲሰጥህ፣ ብዙ በጎችን ሲሰጥህ፣ ብዙ በሬዎችን ላሞችን ሲሰጥህ፣ ድንቅ ድንቅ የሆኑ ልጆችን ሲሰጥህ፣ ከሰው በላይ ሲያደርግህ፣ ምክርህ ሲሰማ፣ የተጣላውን ስታስታርቅ፣ የተራራቀውን ስታቀራርብ፣ እንደው ነገር ሁሉ የተባረከ ሲሆን እግዚአብሔር የወደደህ ይመስለን ነበር። ከእግዚአብሔር ጋር ያለህ ይመስለን ነበር። ጻድቅ ትመስለን ነበር። አሁን ግን ተጠራጠርን። እኛ የማናውቀው እግዚአብሔር የሚያውቀው አንድ ተንኮል በልቡና ውስጥ አለ አሉ። አንድ ተንኮል በልቡና ውስጥ አለ። ያ ባይኖር ኖሮ እንዲህ አይነት መከራ አትቀበልም ነበር አሉት። ደግሞ እነዚያ አሁንም ኢዮብ ምን አለ? ተንኮል የለብኝም አልልም፣ ኃጢአት የለብኝም አልልም። በእግዚአብሔር ፊት ጨረቃ እንኳን ንጹህ አይደለችም። አንዳንድ ቀን ስትደበዝዝ አያታለሁ። ከዋክብት እንኳን ንጹሃን አይደሉም። አንዳንድ ቀን ጭጋግ ደመና ይጋርዳቸዋል። በእግዚአብሔር ፊት ንጹህ የሆነ ፍጥረት አለ ብዬ አላምንም። በእግዚአብሔር ፊት ደካማነቴን አምናለሁ። በእግዚአብሔር ፊት ኃጢአተኝነቴን አምናለሁ። ግን የእግዚአብሔር ቸርነት ከኔ ኃጢአት በላይ ሆኖ ደግሞ እኔን እንደሚጠብቀኝ አምናለሁ። እግዚአብሔር እስካሁን ድረስ ከኔ ተለይቷል አልልም። ኃጢአት እንዳላችሁት ቢኖርብኝም እግዚአብሔር በኃጢአቴ እኔን ቀጣኝ ብዬ አልናገርም። እግዚአብሔር የሰው ልጆችን በኃጢአታቸው እየተከታተለ ቢቀጣ ኖሮ በምድር ላይ አንድም ፍጥረት ባልኖረም ነበር። አረ ለመሆኑ እናንተ እነማን ናችሁ ነው ያላቸው። አረ ለመሆኑ እናንተ እነማን ናችሁ? እናንተ እነማን ናችሁ እንደኔ ያልተቀጣችሁ? እግዚአብሔር ኃጢአተኞችን እየተከታተለ የሚገርፍ ቢሆን ኖሮ እናንተ ለምን አልተገረፋችሁም? በእናንተ ላይ ለምን የኔ አይነት ፈተናና በደል የኔ አይነት መከራ ለምን አልደረሰም አላቸው። ምክንያቱም እኔን ኃጢአተኛ በኃጢአት ነው ብላችኋላ። እስከዚህ ድረስ ነበር። እኔ ግን ይሄን አልልም። እግዚአብሔር ሰጠ፣ እግዚአብሔር ወሰደ። ራቁቴን ተወለድኩ፣ ራቁቴን ወደ መቃብር እሄዳለሁ። ሁሉም የእግዚአብሔር ነው። ደግሞም እግዚአብሔር መልካም ባደረገልኝ ዘመን አመሰገንኩት። ክፉ ሲደርስብኝ ምስጋና ሊቀነስ ነው? አይቀነስም። የእግዚአብሔር ምስጋና በደስታዬም ጊዜ በመከራዬም ጊዜ እኩል ነው። የእስራኤል አምላክ የሰማይና የምድር ጌታ ሕያው እግዚአብሔር የተባረከ ይሁን። ከዚህ በቀር የምላችሁ የለኝም ነበር የሚላቸው ጓደኞችን።
መጨረሻ ላይ እግዚአብሔር የትዕግስቱን ፍጻሜ ካየ በኋላ፣ ሰይጣን ከተሸነፈ በኋላ፣ ሰይጣን አቅሙን ካወቀ በኋላ ወደ ኢዮብ ሄደ። እግዚአብሔር ሄደ ስንል የምሕረት ድምፁን አሰማው። ባሪያዬ ኢዮብ ኮርቼብህ ነበር አኮራኸኝ፣ ተመክቼብህ ነበር አስመካኸኝ። ምን አይነት ቅንና ጻድቅ ባሪያዬ ነህ! እንዳንተ አይነት ፍጥረት የት አገኛለሁ? ልክ ዳዊትን እንደ ልቤ ያለ ሰው እንዳለ ሁሉ አሁን ያ መከራ፣ ያ ስቃይ፣ ያ ሁሉ እርጅብኝ የደረሰብህ እኔ ጠልቼ አይደለም፣ እኔ ሸሽቼ አይደለም፣ ሰይጣን ከሰሰህ። ኢዮብ ቀን ተሌት የሚያመሰግንህ መልካሙን ነገር ስላደረክለት ነው። ሁሉን ብትወስድበት ይሰድብሃል አለኝ። እኔ ግን አይሰድበኝም አልኩ። በኋላም ደግሞ ሀብትን ሁሉ ሲወስድብህ፣ ልጆችን ሁሉ ሲቀማህ፣ እንደገና አሁንም ምስጋናህን ቀጠልክ። ጤንነቱን ስላሟላህለት ነው። ሰርቼ አገኘዋለሁ፣ ወልጄ ልጅ አገኛለሁ ብሎ ነው አለኝ። ይሄ ሁሉ ስጋው፣ ይሄ ሁሉ ጤንነቱ በእጅህ ነው አልኩት። ይሄው እሱ ነው የዳሰሰህ፣ እኔ አይደለሁም። የሰይጣን እጅ የዳሰሰው ፍጥረት ሰውነቱ ይተላል። የሰይጣን እጅ የዳሰሰው ሕይወት አጥንቱ ይሰባበራል፣ ሰውነቱ ይበላሻል። እሱ ነው የዳሰሰ። እኔማ ብዳስህ ሌላ ጸጋ ነበረ። እሱ ነው የዳሰሰ። ዳሰሰ፣ ትልበተላ አደረገህ፣ አሸተተህ፣ አገማህ፣ አሰቃየህ። እስከ መጨረሻው ድረስ ምስጋናዬን ፍቅሬን አልቀነስክም። ድል ነሳኸው። በፍቅሬ እሱ ሸሸ። አሁን ያ ሁሉ መከራ ተወግዶልሃል። የነበረ ሁሉ እጥፍ ሆኖ ተሰጥቶሃል። ልጆችም እጥፍ ድርብ፣ ሀብትህም እጥፍ ድርብ፣ ጸጋህም እጥፍ ድርብ። እድሜ ጠግበህ በዚህ ዓለም ዘመን ሰልችቶ ትሞታለህ። ደስ ይበልህ አለው። ጸጋውን መለሰለት። አሁንም በሂድ ወደ ዮርዳኖስ ውሃ ታጥበህ ውጣ አለው። ታጥቦ ሲወጣ ንዕማን በዮርዳኖስ ውሃ ታጥቦ ሲወጣ ያ ለምጹ እንዳልነበረ ሆኖ እንደ ታናሽ ብላቴና ሰውነት እንደሆነ ሁሉ የኢዮብ ሰውነት እንደ ብላቴና ሰውነት እንደ ፀሐይ ያበራ ጀንበር። ጤንነቱ ተመለሰ። ያ ሁሉ ሀብቱ ተመለሰ። ኢዮብ ሰይጣንን ድል አደረገው። ይሄ ሁሉ ታዲያ የትዕግስት ፍጻሜ ነው። እንዲያውም በሀገራችን እኮ ጳጉሜን ሁሉ ጨምረን ነው። እንዲያውም የቅዱስ ዮሐንስ ሌሊት ወፍ ሳይቀምሰው ሄደን ነው፣ ታስታውሳላችሁ እንጂ ይሄ በየክፍለ ሀገሩ ከአዲስ አበባ ወጣ ብሎ በየገጠሩ ዮሐንስ ዕለት ወፍ አትቀድመንም፣ ሌሊት ሄደን ታጥበን የምንመጣው። እንዴት ያለ በረከት ነው! እኛ ሳናውቀው ራሱ እኮ መንፈስ ቅዱስ ነው ማለት ነው እኮ የሚያሰራን። ሮሜ 8 ላይ ምን እንደምትጸልዩ አታውቁም፣ እግዚአብሔር መንፈስ ቅዱስ ግን እሱ ስራውን ያሰራችኋል፣ እሱ በገለጠው ቀን ታስተውሉታላችሁ ይላል። እና ባህሎች ሁሉ ወንጌሎች ናቸው። ባህሎቻችን ሁሉ በረከቶች ናቸው። እኛ ሳናውቀው የቅዱስ ዮሐንስ ዕለት ሌሊት ሄደን ለካ ታጥበን ስንመጣ ከኢዮብ በረከትን ተቀብለን ነው የምንመጣው። ከእግዚአብሔር በረከትን አግኝተን ነው የምንመጣው። የኢዮብን በረከት ተሳትፈን ነው የምንመጣው። እንዴት አይነት ድንቅ ባህል ነው! እና ያንም እንዳንረሳው ለማስታወስ ያህል ነው። እንግዲህ ክርስቲያኖች ታዲያ ከኢዮብ ይህን ትምህርት በተለይ በዛሬው በአዲሱ ዓመት ዕለት መጀመሪያ ዕለት እንድንተርከውና እንድንማረው ያስፈለገበት ምክንያት የእግዚአብሔር ልጆች ሁልጊዜ ከሳሽ አላቸው። የእግዚአብሔር ልጆች ሁልጊዜ ከሳሽ አላቸው። እንግዲህ የእግዚአብሔር ልጆች ለልጅነታቸው ብዙ ምስክር አላቸው። የኢትዮጵያውያን ምስክር ግን ራሱ መጽሐፍ ቅዱስ ነው። የእግዚአብሔር ልጆች እንደሆን ምስክራችን መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይህ ምንም ጥርጥር የሌለው የእግዚአብሔር ልጆች የመሆናችን ማረጋገጫ ነው። እጆቻችን የምንዘረጋበት ሌላ ነገር የለንም። አባቶቻችን ሌላ እጆቻቸውን በመከራቸው ጊዜ፣ በደስታቸው ጊዜ ደስታቸውን ለመግለጽ እጆቻቸውን የሚዘረጉበት አቅጣጫ ሌላ የላቸው፣ እግዚአብሔር ነው። የእግዚአብሔር ልጆች ለመሆናቸው እግዚአብሔር ራሱ እናንተ የእስራኤል ሕዝብ ሆይ እናንተ ለኔ እንደ ኢትዮጵያ ሕዝብ አይደላችሁምን? እናንተ ለኔ እንደ ኢትዮጵያ ሰዎች አይደላችሁምን? ሲል እንዲያውም እስራኤልን የኢዮብን አገር የኢዮብን ልጆች ከኢዮብ ጋር የነበሩትን ዝቅ አድርጎ ኢትዮጵያውያንን አስቀድሞ በፍቅር እናንተ ለኔ እንደ ኢትዮጵያ አይደላችሁምን? እንደ ኢትዮጵያ ሕዝብ አይደላችሁምን? ሲል መልካም አባት የወንድሙን ልጅ ወይም ጎረቤቱን ወይም የሚወደውን እንዴ አንተ ለኔ እንደ ገሌ እንደ ልጅ አይደለህምን? እንደ ገሊት እንደ ልጅ አይደለሽምን? ብለው እንደሚናገሩ ሁሉ እግዚአብሔርም ኢትዮጵያውያንን አስቀድሞ እናንት ለኔ እንደ ኢትዮጵያ ሕዝብ አይደላችሁምን ሲል የኢትዮጵያ ሕዝብ የእግዚአብሔር ናቸው። እግዚአብሔር ደግሞ ለኢትዮጵያ ሕዝብ ነው። ለኢትዮጵያ ሕዝብ ብቻ ባይሆንም የፍጥረት ሁሉ አባት ቢሆንም አባት ከልጆቹ ያዕቆብ 12 ልጆች አሉት። ከ12 ዮሴፍን ይወድ ነበር። ከ12 ዮሴፍን በጣም ይወድ ነበር። እግዚአብሔር የሚወደው ዮሴፍ ስንት መከራ ደረሰበት፣ ስንት ስቃይ ደረሰበት። ከወንድሞቹ ጀምሮ ታሪኩ አሰቃቂ ነው። የእግዚአብሔር የሆኑ ሁሉ ለፈተና የተጋለጡ ናቸው። መጨረሻቸው ግን ያምራል። እንግዲህ ኢዮብንና ኢትዮጵያውያንን አንድ ላይ አድርገን ስናያቸው የኢዮብ ሕይወት የኢትዮጵያውያን ሕይወት፣ የኢዮብ ድል የኢትዮጵያውያን ድል ነው። የኢዮብ ፈተና የኢትዮጵያውያን ፈተና ነው። የኢትዮጵያንም ታሪክ ተመልከቱ፣ እንመልከት። ከመጀመሪያው ጀምሮ ታሪኳ ኢዮብ ነው። የመከራ አገር፣ የስቃይ አገር፣ የፈተና አገር። ከመጀመሪያው ጀምሮ ስንት መከራዎችን አሳለፈች። ያውም ማንንም ሳትነካ። ኢዮብ ማንንም አልነካም። ሰዎች ግን ሄዱበት። ማንንም አልነካም። የሳባ ሰዎች ሄዱበት፣ ከለዳውያን ሄዱበት፣ አሦራውያን ሄዱበት፣ ሌሎችም ሄዱበት። በዚያ ሁሉ ግን እግዚአብሔርን እንደጨበጠ አልለቀቀም ነበር። ኢትዮጵያም ታሪኳ እንደምናየው ወደ ማንም ሀገር አልሄደችም። ሰዎች ግን ሄዱባት፣ ብዙ ጊዜ ተፈራረቁባት። እስከ ትናንትና ድረስ እስከ ዛሬ ድረስ የኢትዮጵያ ሕዝብ ፈተና ላይ፣ የኢትዮጵያ ቤተክርስቲያን ፈተና ላይ፣ የኢትዮጵያ ክርስቲያኖች የክርስቲያኖች ትዳር ፈተና ላይ፣ የክርስቲያን ልጆች ወጣቶች ፈተና ላይ፣ ወላጆች ፈተና ላይ፣ ካህናት ፈተና ላይ፣ ጳጳሳት ፈተና ላይ፣ መሪዎች ፈተና ላይ፣ ሁሉም ፈተና ላይ። በፈተና ያልወደቀ፣ በፈተና ያልተበላሸ፣ በፈተና የማይመታ፣ በፈተና ጨንገር የማይገረፍ ማንም የለም። ታዲያ ይሄን ሁሉ ስናየው መጨረሻው የሚያምር መሆኑን ነው። እንደ ኢዮብ ልንሆን ይገባል። ኢትዮጵያውያን እንደ ኢዮብ ልንሆን ነው የሚገባል። እግዚአብሔር ሁሉን ሰጠን። እግዚአብሔር የወሰደውን ቢወስድ እግዚአብሔር ሰጠ፣ እግዚአብሔር ወሰደ። የእግዚአብሔር ስም የተባረከ ይሁን። እንዲህ ካልን ጠላታችን ዲያብሎስን መታ ነው ማለት ይሄ ነው። ለምን በዚህ በምድራዊው ብቻ እኮ አይደለም፣ እግዚአብሔር ያደረገልን ልዩ ውለታ አለ። ታዲያ አሁን ማየት ያለብን ብዙ ጊዜ እንደ ኢዮብ ሚስት እንዳንሰንፍ ነው። የኢዮብ ሚስት ሰነፈች፣ በፈተና ወደቀች። ሶስቱም ጓደኞቹ ሰነፉ፣ በፈተና ወደቁ። ያም ስንፍና ምንድነው? በእውነት ይሄን ያህል መከራ የደረሰብህ እግዚአብሔር ቢተውህ ነው፣ እግዚአብሔር ከዚህ የበለጠስ ምን ሊያደርግህ ነው ብሎ መናገሩ ነበር ለኢዮብ ሚስት። ደግሞም አንድ ኃጢአት ቢኖርብህ ነው ብሎ መናገሩ ነበር ጥፋት ለኢዮብ ጓደኞች። ዛሬ በኢትዮጵያውያን የሕይወት ታሪክም በእኛም የተነሳ ሰዎች እንዲያሳይሉ አይቀሩም። ከመካከላችን እንደ ኢዮብ ሚስት ምን ሊሆን ነው? እግዚአብሔር ካሁን በኋላ ምን ሊሆን ነው በኢትዮጵያ ምድር የሚመለከው? ይተረታል በነጮችም በጥቁሮችም በመጽሐፍ ቅዱሱ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይባላል። ታዲያ ሁሉ የመከራ መፈራረቅ ምንድነው? አንዱ መከራ አልፎ ሌላው ሲተካ የባሰ፣ አንድ ጊዜ ድርቁ፣ አንድ ጊዜ ቀይ ሽብሩ፣ አንድ ጊዜ ስደቱ፣ አንድ ጊዜ እርስ በርስ መበላላቱ፣ አንድ ጊዜ የሁሉ ስቃይ፣ ኧረ እስከ መቼ ድረስ ነው? እና እውነትም እግዚአብሔር ያለ አይመስለንም። የሚወራ ሁሉ ውሸት ነው። እንደ ኢዮብ ሚስት የሚሰንፉ ይኖራሉ። ግን ኢትዮጵያውያን ክርስቲያኖች በተለይ መመለስ ያለብን መልስ ተው፣ እንደ ሰነፎች አትሁኑብን፣ እንደ ኢዮብ ሚስት አትሁኑብን፣ እንደ ኢዮብ ጓደኞች አትሁኑብን። እግዚአብሔር ኢትዮጵያን ሰጠን። እግዚአብሔር ምድሯን ሰጠን። እግዚአብሔር መልካም ታሪክ ሰጠን። እግዚአብሔር መድኃኒት ክርስቶስን ሰጠን። እሱ ራሱ እግዚአብሔር ወልድ እሱ ራሱን ሰጠን፣ መስዋዕት አደረገልን። ያጣነው ነገር የለም። ለዓለም የሆነ ሁሉ ተሰጥቶናል። ደግሞም በእኛ ላይ ፈተና ቢፈራረቅ፣ የሰጠን ቢወሰድ፣ የእህል በረከቱም ቢወሰድ፣ ሰላሙም ቢወሰድ፣ ሌላውም ቢወሰድ፣ እግዚአብሔር ሰጥቶ ነበር፣ ሰይጣን ፈተነ፣ እግዚአብሔር ወሰደ እንበል። በዚህ ሁሉ እግዚአብሔር የተባረከ ይሁን ማለት አለብን። እግዚአብሔር የተባረከ ይሁን ማለት አለብን። ምክንያቱም አባቶቻችን ተፈተኑ፣ ከፈተና በኋላ ደረሰላቸው። አሁን ስናየው እንደ ቀላል ይመስላል እንጂ ስንት ምሁራን አለቁ፣ ስንት ወጣቶች ጭንቅላታቸው ተፈጠፈጠ፣ ስንቶች እንዳልሆኑ ሆኑ። አይኖቻችን አዩ። ያላያችሁ እግዚአብሔር ሰውሯችኋል፣ እግዚአብሔር አድኗችኋል። ያየነው ግን አይተናል። ያ መከራ ሁሉ ተፈራረቀ። ያ መከራ በተፈራረቀ ቁጥር ግን በቴሌቪዥን በሬዲዮ በሌላው የሚነገረው የሚታየው የወሎ ረሃብ መከራው፣ በከተማ ደግሞ የሚወራው መከራው፣ በየቦታው የሚንጠለጠለው ቀይ ምልክት፣ በየግድግዳው የሚጻፈው የአደጋ ምልክት እንዴት አይነት አስደንጋጭ ነበረ። ሰዎች መኪና ላይ ሲሳፈሩ ማን እንደሆነ ገዳይ ሳይታወቅ ጫማቸውን ሲያስጠርጉ ሰላም አለ፣ አገር አለ፣ አካባቢ አለ ብለው ሳያውቁት ማን እንደመታቸው ሳይታወቅ ጭንቅላታቸው እየተፈጠፈጠ ሲወድቅ ከእስር ቤት እየተጋፈፉ እንደ ቆሻሻ በቆሻሻ መኪና እየተወሰዱ ጉድጓድ ውስጥ እስከ ሕይወታቸው ሲቀበሩ፣ ኧረ ወላድ እንዴት ጽኑ ናት እንደ ኢዮብ! እንዴት አይነት መከራ አለፈ። ያ ሁሉ መከራ ባመጣ ቁጥር በተፈራረቀ ቁጥር የእግዚአብሔር ልጆች ወደ እግዚአብሔር ቀረቡ። ይሄ ነው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት ይሄ ነው። ካህናቱም ተዘጋጁ፣ ወጣቱ ገሰገሰ ወደ እግዚአብሔር ቤት። እና ምን ለማለት ነው? ፈተናው በበዛ ቁጥር ኢትዮጵያውያን ወደ እግዚአብሔር እየቀረቡ ነው የሄዱት። እግዚአብሔር እየቀረባቸው ነው የሄደ። ብንበላ ብንጠጣ ብንደሰት ከጃፓኖች የበለጠ ጥበብ ከነሱ የበለጠ ኢኮኖሚ ቢኖረን፣ ከአሜሪካኖች የበለጠ ጥበብ ከነሱም የበለጠ ድሎት ቢኖረን፣ ከሌሎችም ከአውሮፓውያን የበለጠ ቢኖረን እግዚአብሔርን ካጣነው ምን ዋጋ አለው? የመስከረም አበቦች እኮ ምስክሮች ናቸው። የፀሐይ ጥላ ምስክር ነው። የውሃ እንፋሎት ምስክር ነው። አሁን ታይቶ አሁን የሚጠፋ አሜሪካ እኮ እንደምናየው አይኖርም። ነገ ጧት ይጠፋል። ያማረባቸው ሀገሮች ሁሉ ይጠፋሉ። ምናያቸው ከዋክብት ሁሉ ይጠፋሉ። ምናያት ፀሐይ ትጠፋለች። የሚድን ፍጥረት የለም። ሁሉም እንዳልነበረ ይሆናል። ሌላ ዓለም አለ፣ ሌላ ሕይወት አለ፣ ሌላ ጸጋ አለ፣ ሌላ የምንጠብቀው ተስፋ አለ። ለጊዜያዊው ነገር ያን የምናጣው ከሆነ እግዚአብሔርንም ሳናጣ ከሆነ እግዚአብሔር ይመስገን ጥሩ። ነገር ግን እኛ ደልቶን እግዚአብሔርን የምናጣው ከሆነ ክርስቶስን የምናጣው ከሆነ እንደኔ እንደ ኢዮብ ስለሚያስችለን ፈተናው ይሻላል። ፈተናው ጠቀመን እንጂ አልጎዳንም። አሁንም ቢሆን ያለው ፈተና ቀላል አይምሰላችሁ። ለወደፊቱ ጤንነት ክሱት ነው፣ ምልክት ነው። ለወደፊቱ መልካም ነገር አቅጣጫ ነው። አሁን ሀገራችን በአይነ ሕሊና ስንመለከታት አካሏ እንደ ኢዮብ አካል ገምቷል፣ እንደ ኢዮብ አካል ፈርሷል፣ አካሏ ተቆራርጧል ማለት ይቻላል። ቤተ ክርስቲያን ዓለም ስናየው ቆስሏል። ምንም አሁን የሚታይ መልካም ገላ የለም፣ ጥፍርም የለም፣ አካል ቆዳም የለም፣ እንዳልሆነ ሆኗል። ድሮ በስንት መልካም ነገር የምንታወቀው የኢትዮጵያ ሕዝብ ዛሬ የምንታወቀው በተበላሸ ነገር ሆኗል። በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ዛሬ ለብሰን ስንሄድ ልብስ አለን አይምሰላችሁ። እንደ ኢዮብ ራቁታችንን ልንል ይገባል። በልተን ስንውል ስናድር የጠገብን አይምሰላችሁ። ቆዳ ስላለን ጤነኛ አይምሰላችሁ። ትል ነው፣ ተበላሽቷል። በጣም ተበላሽቷል። እንደ ኢዮብ የምናራግፍበት እጅም አጥተናል። ታዲያ ያ ትል፣ ታዲያ ያ ሽታ፣ ያ መጥፎ ነገር፣ ያ ፈተና መለያየት ነው፣ ዘረኝነት ነው፣ እርስ በርስ መነካከስ ነው። ኢዮብስ የተፈተነው በአሦራውያን ነው፣ በውጮቹ በውጭ ጠላቶች፣ በከለዳውያን ነው፣ በሳባውያን ነው፣ በውጭ በመጡ ጠላቶች ነው። እኛ እኮ እርስ በርሳችን እንደ ሄሮድስ የገዛ ስጋችን እየበላን ነው። እንደ ሄሮድስ የገዛ ስጋውን እየበላ እየነከሰ የሞተ ሄሮድስ ነው። ሄሮድስም እግዚአብሔርን ስለተጣላ ሐዋርያቱን ስላሳደደ ለወንጌሉ እንቅፋት ስለሆነ ነበረ ሄሮድስ ስጋውን እየበላ የሞተው። እኛ እኮ ተባላን እኮ ተጫረስን እኮ። ይሄ ሁሉ መከራ ይሄ ሁሉ በሽታ የእርስ በርሳችን ነው። ከውጭማ እንግዲያ ጠላት ሲመጣማ አባቶቻችን ንብ አልነበሩ? አባቶቻችን ሰይፍ አልነበሩ? አባቶቻችን ኃያላን አልነበሩ? መሳሪያ የላቸው፣ ቦምብ የላቸው፣ የሰራዊት ብዛት የላቸው። እግዚአብሔር አብሯቸው ስለነበረ እሱ እየተዋጋላቸው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ለምን ነበር? አንድ ስለነበሩ። ለምን ነበር? እግዚአብሔርን ስለሚያስቀድሙ። ለምን ነበር? በፈተና ስለሚታገሱ። ዛሬ ግን የሚያሳፍር ነገር ነው። ስለዚህ ይሄ ፈተና አሁንም ቢሆን እንደሚያልፍ መጠራጠር የለብን። ያልፋል። ዛሬ በጣም ሰውነታችን ተበላሽቷል፣ ተበላሽቷል፣ ተበላሽቷል። የመሪዎች ሰውነት ተበላሽቷል። የኛ የካህናት ሰውነት ተበላሽቷል። የእናንተም እንደዚህ ነው። እንደ ኢዮብ ፈውስን ይፈልጋል። እንደ ኢዮብ ምሕረትን ይፈልጋል። በመንፈሳዊ በኩል ሄዳችሁ እንደሆነ፣ በሃይማኖት ሄዳችሁ እንደሆነ ዛሬ ቅዱስ ዮሐንስ ነው። ዛሬ መተረክ የሚገባው የኢዮብ ታሪክ ነው፣ የኢዮብ ትዕግስት ነው። ዛሬ መተረክ የሚገባው የዮሐንስ መጥምቅ የአንገት መቆረጥ፣ ጀግንነት፣ ቆራጥነት፣ ሰማዕትነት ነው። ዛሬ መተረክ የሚገባው የቅዱሳን መላእክት መግቦት ነው፣ የሌሎችም ቅዱሳን ነው። ከዚያ ሕይወት ታሪክ ትምህርትን በመውሰድ እኔስ ምን ላድርግ ማለት ነው። በኢትዮጵያ ምድር ዛሬ ብዙ ዶሮዎች ይታረዳሉ፣ ብዙ በጎች ይታረዳሉ፣ ብዙ በሬዎች ይታረዳሉ፣ ብዙ ላሞች ይታረዳሉ። እነዚያ ግን ለእግዚአብሔር ክብር ሳይሆን ለሰይጣን ለሰይጣን። ትጠራጠራላችሁ? የቅዱስ ዮሐንስ ዕለት አባይ ወንዝ የሚታረደው፣ በየዛፉ ስር የሚታረደው፣ በየቤቱ ለቆሌው ለአድባሩ እየተባለ የሚታረደው እንዴት ለእኛ ለካህናቱ ሞት ነው? እንዴት እጆቿን ወደ እግዚአብሔር ትዘረጋለች ለተባለች ሀገር ሞት ነው? ቀይ ዶሮ ለዛር ተብሎ፣ ጥቁር ዶሮ ለቃልቻ ተብሎ፣ ገስማ ዶሮ ለቅዱስ ዮሐንስ ለቆሌው ለአድባሩ ተብሎ እንደዚህ ሲሰዋ፣ ሁሉን ማለት አይደለም፣ ሁሉን ማለት አይደለም። እንደዚህ አይነት አምልኮ ባዕዶች፣ እንደዚህ አይነት መዋርቶች፣ እንደዚህ አይነት መተቶች፣ እንደዚህ አይነት አምልኮ ጣዖቶች በአዲስ ዓመት ሲከሰቱ ለኛ ለኢትዮጵያውያን ለኔ ሞት ነው፣ ለአባቶቻችን ሞት ነው፣ ለእናንተ ሞት ነው፣ ለሁላችን ሞት ነው። ይህን የሚያደርጉ ሰዎች ሕይወታቸው ስጋቸው አይታይ እንጂ ስጋቸው እንደየው ሰርቷል። ኃጢአት ነው። ስለዚህ ፈውስን ይፈልጋል። ዛሬ አንዱ አንዱ ያልተፈተነ የለም። እንደ ኢዮብ ብንፈተንም ሚስቶች በባሎቻችሁ ፈተና ብትሆኑ፣ ባሎች ታገሱ እንደ ኢዮብ፣ ባሎች ለሚስቶቻችሁ ፈተና ብትሆኑ፣ ሚስቶች ታገሱ እንደ ኢዮብ፣ ወላጆች ለወላጆቻችሁ ፈተና ብትሆኑ ታገሱ፣ ልጆችም ለወላጆች ፈተና ብትሆኑ፣ እባካችሁ እርስ በርሳችን እንታገስ፣ ትሉን እናራግፈው፣ ቁስሉን እንከከው። ኢዮብ የሚያክበት ትሉን የሚያራግፍበት እጅ አልነበረውም። እኛ ግን ይክበር ይመስገን አለን። ቁስሉን ትሉን የምናክበት የምናራግፍበት ያ ምጣት ያ መልካም ማራገፊያ የእግዚአብሔር ቃል ነው። እግዚአብሔር ለኛ ያላደረገው ምን አለ? ይህን የመሰለ ቤተ ክርስቲያን አዘጋጅቶ በየቦታው ካህናቱን እየገረፈ በየምክንያቱ ምእመናን ወደ ተበተኑበት እንደየጠባቸው ይዞናል። ስለዚህ ከኢዮብ ታሪክን እንውሰድ፣ ትምህርትን እንውሰድ። አጭሩ መደምደሚያው እንቻቻል ነው።